በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሽቶው ብልቃጥ። ሮማውያን ራሳቸው እየጠሉኝ መጥተዋል። እያንዳንዱ መኮንን የእርሱ ብቻ እንደሆነለት ይፈልጋል። ይሄ ደግሞ ለእኔ የማይሆን ነገር ነው። ምክንያቱም እያንዳንዱ መኮንን ሊያምነሸንሸኝ የሚችለው ለአንድ ሰሞን ብቻ ነውና። የገዛ ወገኖቼ የሆኑት አይሁድማ አክንትፍ ብለው አንቅረው ተፍተውኛል። መንገድ ሳልፍ አሊያም ደግሞ በቤቴ ፊት ለፊት ባለው መንገድ የሚያልፉ ሁሉ ፊታቸውን ኮሶ አስመስለው ምራቃቸውን እየተፉና እየዛቱብኝ፣ አንዳንድ ሴቶችማ እኔን ለማየት ተጸይፈው በዓይነ ርግባቸው ተሸፋፍነው ነው የሚያልፉት። በተለይ የምኩራብ ሹማምንት ዘንጋቸውን እየነቀነቁ ጥምጣማቸው እስኪፈታ ድረስ በንዴት እየተንዘፈዘፉ ነው የሚያዩ። ሊቀ ካህናት ቀያፋና ሐናማ ስለ እኔ ኃጢአትና ቆሻሻነት፣ እርኩሰትና እርጉምነት የማያነሱበት አደባባይ የለም። እንደ ሕጋቸው እንዳይደበድቡኝ የሮማን መኳንንት ቀኝ እጄ አድርጌያቸዋለሁ። ምን ያርጉኝ? ባዩኝ ቁጥር ከመትፋትና ከመጸየፍ በቀር። አንዴ ትዝ ይለኛል፣ በሊቀ ካህናት ሐና መሪነት ምድረ አይሁድ ድንጋይ ተሸክሞ ሊወግረኝ ቤቴ ድረስ መጣ። እኔ ደግሞ ከተባለው መኮንን ጋር ጠጪ እንጠጣ እየተባባልን በመዝናናት ላይ ነበርን። የጫጫታ ድምፅ ስንሰማ ሮጠን ወጣን። የኔው ጉድ ኖሯል። የጦር መኮንኑን ሲያዩ ሁሉም ደነገጡ። እርሷ ሮማዊ ናት፣ እኔ በገንዘብ ገዝቻታለሁ። ስለዚህ በሮማ ሕግ ደግሞ ይሄን የሚከለክል አንቀጽ የለም ብሎ በተናቸው። ከዚያን ጊዜ ወዲህ አሳቻ መንገድና ጊዜ ጠብቀው የትውልድ ጠባሳ ናት ብለው የሚያስቡኝን እኔን ለጥፋት ጥርሳቸውን ነክሰውብኛል። ከቅርብ ጊዜ ወዲህ ሁኔታው እየባሰ መጣ። በኢየሩሳሌም ከተማ በስተምዕራቡ በር ማርታ የተባለች ቆንጆ ሴት የመኮንኖች መቀበያ እልፍኝ በማሰራቷ ገቢዬ እየቀነሰ አጀብ አጀብ ባዩ እየቀዘቀዘ መጣ። በገዛ ወገኖቼ ላይ ያደረብኝ ስጋት ግን ዕለት ዕለት እየጨመረ ሄዷል። ከተማ መውጣት አልችልም። ከጎረቤቶቼ ጋር አብሬ መብላት፣ መጠያየቅ፣ መረዳዳት ትቻለሁ። ለቅሶ የሚባል ከደረስኩ ብዙ ጊዜ ሆኖኛል። ውጭው ናፍቆኛል። ፍርሃት፣ ጭንቀት፣ ስጋት ልቤን ይረብሹታል። ከዚህ በላይ ራሴን በራሴ መጸየፍ ጀምሬያለሁ። አብሬ የሆንኳቸው ወንዶች፣ ያበጣበጥኳቸው መኮንኖች፣ ለገንዘብ ለወርቅና ለከበረ ዕንቁ ስል እንደ ዕቃ የሸጥኩት አካሌን ሳስበው በእውነት አይሁድ እንደሚሉኝ እርኩስ ነኝ ብዬ አስባለሁ። እንዲህ በሰው ሁሉ ተጠልቼ እንደ ውሻ ተቆጥሮ እንዳረጀ ቁና ተሽቀንጥሮ እስከ መቼ? ባለፈው ጊዜ በአንድ ሮማዊ መኮንን በኩል ለሊቀ ካህናት ቀያፋ ይቅርታ እንዲደረግልኝና ወደ ድሮዬ እንድመለስ ላኩበት። ይገርማችኋል፣ ይቅርታ የሚባል ነገር አላውቅም፣ ዋጋሽ ተወግሮ መሞት ብቻ ነው የሚል መልስ ላከልኝ። ከዚያ ወዲያ በሬን ቆልፌ ገረዶቼን ሁሉ አሰናብቼ በመኝታ ቤቴ ውስጥ አለቅስ ጀመር። አንድ ቀን ነው አንዲት የድሮ ጓደኛዬ ከአይሁድ አለቆች ተደብቃ ስጠፋባት ጊዜ ልትጠይቀኝ መጣች። በእንባ ታጥቤ ሰውነቴ መንምኖ እኔነቴ ጠፍቶ ተጎሳቁዬ አየችኝና በእጅጉ አዘነች። በኋላም ስለ ከተማው ሁኔታ አንስታ አንዳንድ ነገሮች ታጫውተኝ ጀመር። በዚህ ጊዜ ነው ክርስቶስ ስለተባለው የእግዚአብሔር የባሕርይ ልጅ የነገረችኝ። ያቺን መግደላዊት ማርያምን ከሰው በታች አድርጓት ከነበረው ጋኔል እንደፈወሳት፣ ከኔ ቤት አቅራቢያ ትኖር የነበረችውን ደም መፍሰስ ከጀመራት 12 ዓመት የሆናትን ሴት ከበሽታዋ እንደፈወሳት ነገረች። አይጠየፋቸው አልኳት። አረ እንደውም ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም ብሏል አለችኝ። በልቦናዬ አንድ ነገር አስብኩ። አሁን የእኔን ኃጢአት ያስተሰርይልኝ ይሆን ብዬ መለስ አድርጌ ደግሞ አይ እርሱም አይሁዳዊ ነው ዞር በይ ብሎ ቢያባረረኝስ ብዬ ተጨነኩ። ለመሆኑ እነ ሊቀ ካህናት ቀያፋ ምን ይሉታል አልኳት። በጭራሽ አይወዱትም። እሱቴ እውነቷን ነው የሚናገረው።
ደግሞ የሚውለው ከቀራጩ፣ ከዓሣ አጥማጁ፣ ከኔ ቢጤው፣ ከበሽተኛው ጋር ነው አለችኝ። እሱን የወለደች ማኅፀን እንዴት የተባረከች ናት አልኩኝ። ልሂድና ችግሬ ልንገረው ብለሽ ሂጂ፣ ከጠበቅሽው በላይ ሆኖ ታገኘዋለሽ። በነጋታው ቤቴን ሸጥኩት። 500 ዲናር አወጣ። ምን ይዤ ልሂድ ብዬ ማሰብ ጀመርኩ። ልብስ ግን ምን ያደርግለታል? ምግብም ራሱ አበርክቶ ማብላት የሚችል ነው አሉ። ብዙ ነገሮችን አወጣሁ አወረድኩ። ገንዘቡንም እንዳልሰጠው የቄሳርን ለቄሳር ብለዋል ብለውኛል። ታዲያ ምን ላድርግ? አዎ፣ ወንዱን ሁሉ ሳታልልበት ራሴን እንደ ሴት አማልክት ስቆጥርበት የነበረውን ሽቶ ገዝቼ እግሩ ስር መስበር አለብኝ ብዬ ወሰንኩና ከእርሱ ይቅር ባይነት የማገኘው ደስታ በተስፋ እያፍነከነከኝ በሩጫ ረስቼው በከረምኩት የኢየሩሳሌም አደባባይ ተፈተለኩ። አንዳንዱ እብድ መስየው አፍጦ ያየኛል። ሌላው እኔ መሆኔን ሲያውቅ ድንጋይ ፍለጋ መሬት መሬት ያያል። የቀረው ደግሞ እንዳልነካውና እንዳላረክሰው መንገድ ለቆ ይሸሻል። እኔ ግን ለሁሉም ግድ አልነበረኝም። ብቻ ወደ ሽቶ መደብር። ሽቶ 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 ስጠኝ አልኩት። ከሱቋ ውስጥ ያሉት ጎረምሶች እኔነቴን ሳይለዩ አልቀሩም፣ ይጠቋቆሙብኛል። የስንት ዲናር አለኝ። የ300 አልኩት። እኔ ራሴ ይህንን ያህል ገንዘብ አይቼ አላውቅም አለኝ። ትቼው ወደ ሌላ መደብር ሮጥኩ። እባክህ እባክህ ሽቶ ስጠኝ ወንድም። የስንት? የ300 ዲናር። እኔንም ጨምረሽ ትገዥኝ እንደሆነ እንጂ ይህንን ያህል የሚያወጣ የለኝም። ነገር ግን እዚያ ማዶ የሰለሞን ሽቶ አለ ይባላል፣ ጠይቂ። ልቤ እየተፍነከነከ ወደ ጠቆመኝ መደብር ተፈተለኩ። ሽቶ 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 ስጠኝ። በችኮላዬ ተደናግጦ አፍጥጦ አየኝ። ዝቅ ሲል ሊወግረኝ ነው ብዬ ደነገጥኩ። ምን ያህል የሚያወጣ? የ300 ዲናር። አላመነኝም መሰል ይበልጡን አፈጠጠብኝ። ነፍስና ስጋዬ ሊለያዩ ደረሱ። አንድ የነ ሰለሞን ዘመን ሽቶ ነበረ አለና ወደ ውስጥ ገብቶ አወጣና ሰጠኝ። ዲናሩን ወርውሬለት ሽቶውን የመቀማት ያህል ነጥቄው በኢየሩሳሌም ዋና ጎዳና በዓይነ ርግቤ ራሴን ሰውሬ ሮጥኩ። ልቤ በፍጥነቱ ሊተረተር እስኪደርስ በረርኩ። ከመቼው ደርሼ የተጫነኝን የኃጢአት ሸክም እንደማወርድ በጣም ቸኩያለሁ። በጎዳናው ታልፍ የነበረች አንዲት ወይዘሮን ጠጋ ብያት ክርስቶስ የት ነው አልኳት። በፈሪሳዊው በስምዖን ቤት ነው ብላኝ ጥላኝ ሄደች። ተስፋዬ የመነመነ መሰለኝ። እንኳን ፈሪሳዊው ተራው ዜጋ ጠልቶኛል። ስምዖን ካየኝ ደግሞ ወዲያው ነው ጥሬ ስጋዬን የሚበላው። ለተወሰኑ ጊዜያት በጎዳናው ዳር ቆሜ አመነታሁ። በመጨረሻም የመጣው ይምጣ ብዬ ወደ ፈሪሳዊው ስምዖን ቤት በረርኩ። ግቢው ክርስቶስን ተከትለው በመጡ ሰዎች ተጨናንቋል። መግቢያ መውጫው አይታይም። ሁለት ወታደሮች ግቢውን ግራና ቀኝ ሆነው ይጠብቁታል። ጠጋ ብዬ ክርስቶስን ፈልጌ ነበር አልኩት በግራ የቆመውን ዘበኛ። ዞር በይ ስራ ላይ ነው አለኝ። እንባ ተናነቀኝና ኧረ እባክህ ለአንዲት ደቂቃ ብቻ ነው አልኩት። ማነሽ ለመሆኑ? ትኩር ብሎ አየኝና ማርያም ዘማዊቷ አንቺ ነሽ? ዞር በይ ጥፊ ከፊቴ አለና በትሩን አነሳብኝ። እድሌን እያማረርኩ ምርር ብዬ አለቀስኩ፣ ተንሰቀሰቅኩ። ከውስጥ የአንድ ቅላጼው የሚያምር ሰው ድምፅ ተሰማ። ሁሉም ጸጥ አለ። ጴጥሮስ፣ ከውጭ የምሰማው ድምፅ ምንድን ነው? እስቲ ወጣ በልና ተመልከት አለው።
አንድ ሽበታም ሰውዬ ወጣ አለና ዘበኛውን አነጋግሮት ገባ። አንዲት ዘማዊት ናት ለክርስቶስ ካልሰገድኩ ነው የምትለው፣ አስገባት። ጉርምርምታ ተሰማኝ። የስምዖን ፈሪሳዊው ድምፅ የማናት ቀባጤ አታባርሯትም ይላል። ጴጥሮስ የተባለው ወጣና አስገቧት ተብሏል ብሎ ለዘበኛው ነገረው። ደንግጦ አፈጠጠበት። እንዴ ምን መሆናችሁ ነው? ዘማዊት እኮ ናት፣ መወገር አለባት፣ ቤቱን ታረክሰዋለች፣ አትገባም አለው። ጌታ ነው ያዘዘው ብሎት ገባ። ግቢ አለኝ እንደ ብራቅ ጮሆ። እየተንቀጠቀጥኩ ስገባ የተሰበሰቡት ሁሉ እንዳልነካና እንዳላረክሳቸው መንገድ ለቀቁልኝ። በእልፍኙ በር ስገባ ምድረ ፈሪሳዊ ተሰብስቧል። እያጉረመረሙ ተነሱና ሸሹኝ። ፈጠን ብዬ እግሩ ስር ተደፋው። የሽቶውን ጠርሙስ ሰብሬ ገላውን አርከፈከፍኩት። በእንባዬ እግሩን እያጠብኩ በፀጉሬ አሸሁት። ልዩ የሆነ የደስታ ስሜት ውስጤን ያበራዋል። እንደ ሸክም የከበደኝ ነገር ሲነሳ ይታወቀኛል። የፈሪሳውያን ማጉረምረም አላበቃ። እኔም በደስታ እያነባው እግሩን በፀጉሬ ጠረኩ። ስምዖንም ምን ነው አምላክ ነኝ እያለ እንዴት ይቺ ዘማዊት ስትዳስሰው አውቆ አያባረራትም? አለ። ስምዖን ሆይ አለው ክርስቶስ፣ አንተ ከመጣሁ ጀምሮ ለራሴ ዘይት አላልከኝም። እርሷ ግን በውድ ሽቶ አርከፈከፈች። አንተ ለእግሬ ውሃ አላልከኝም፣ እርሷ ግን በእንባዋ አጥባ በፀጉሯም ጠረገች። ብዙ ሽታለች፣ ብዙ ወዳለችና የበዛው ኃጢአቷ ተሰርዮላታል አላቸው። ሐዋርያቱ ራሳቸው ደንግጠዋል። እኔን የመሰለ ታዋቂ ዘማዊ እርኩስ ተብዬ እንደ ውሻ የተናኩ ሰው በአንድ ጊዜ ኃጢአቴ ሲሰረይ፣ ይህንን ያየው የባሕርይ አምላክም ወደ ሐዋርያት ዞር ብሎ ወንጌል በተሰበከበት ቦታ ሁሉ የእርሷ ታሪክ ለመታሰቢያ ይነገራል ብሎ አዘዛቸው። ወደ እኔም ዘወር ብሎ ኃጢአትሽ ተሰርዮልሻል አለኝ። ታላቁ ሸክም ቀለለኝ፣ እርኩስነቴ ቀረ፣ አዲስ ሰው ሆንኩኝ፣ ያውም ከታላቅ ክብር ጋር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።